ጁሙዓ ጁሙዓ ሱረቱል ካህፍ ውስጥ በህይወታችን ሁሌ በተደጋጋሚ የሚከሰትን ነገር አላህ ስብሓነሁ ወተዓላ በሰይድና ኸድርና በነቢዩላህ ሙሳ ዓለይሂ ሰላም ታሪክ ውስጥ ይነግረናል። በዕለት ከዕለት እንቅስቃሴያችን የሚያጋጥመንን እውነታ ማለት ነው። እንደምታስታውሱት ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤሎች ካንተ በላይ ማን አለ አዋቂ ብሎ ጠየቋቸው፣ ሊፈትኗቸው። አረ ከበኒ እስራኤልማ ከኔ በላይ አዋቂ የለም አሉ። አሃ ሙሳ ይህን አልክ እንዴ? በል እንግዳው አንድ ባሪያ ያለን እሱ ጋር ሂደህ ተማር ተባሉ። ባህር አቋርጠው ብዙ ተጉዘው ሰይድና ኸድር ዓለይሂ ሰላም ጋር ተገናኙ። መጀመሪያ ውላቸው ምን ሆነ? እኔ ምላሹን ሳልነግርህ በፊት እኔ ሳላብራራልህ አንድም ጥያቄ ላትጠይቅ ተባባሉ። እሺ፣ በዚህ ቃል ቀጠሉ። ልክ መጀመሪያ ጉዞ እንደጀመሩ ከሚጫወቱ ሕፃናት መካከል አንዱን ሕፃን አንስተው ገደሉት። ማን? ሰይድና ኸድር ዓለይሂ ሰላም። ሙሳ ዓለይሂ ሰላም አተቅቱሉ ነፍሰን ቢገይሪ ነፍስ፣ እንዴት ህይወት ያላጠፋ ነፍስ ዝም ብለህ ትገላለህ? እንዴት ይሆናል አሉ። ተው ሙሳ አሉ፣ ቃልህን ጠብቅ፣ አትጠይቅ አላልኩህም? እሺ አልጠይቅም። ቀጠሉ። አሁንም በመርከብ ተሳፍረው መሄድ ነበረባቸው። የመርከቡ ባለቤቶች በነፃ ትልልቅ ሰዎች ናቸው ብሎ አሳፈሯቸው። ልክ ከተሳፈሩ በኋላ አዲስ ናት መርከቧ። መርከቧን መብሳት ጀመሩ። ሰይድና ኸድር እንዴት ይሆናል ይህ አሉ ሰይድና ሙሳ ዓለይሂ ሰላም። እንዴት ትበሳለህ የሰው መርከብ? ተው አላልኩህም? እሺ ከዚህ በኋላ ከጠየቅኩ መለያያችን ይሁን አሉ ነቢዩላህ ሙሳ ዓለይሂ ሰላም። በራሳቸው ላይ ፍርድ ሰጡ። እሺ ቀጠሉ። አሁንም ከመርከብ ወርደው አንድ ሰፈር ጋር ገቡ። ያ ሰፈር ህብረተሰቡ እንግዳ ማስተናገድ ብዙም ባህሉ ያልሆነ ነበር። ርቧቸዋል፣ ተቸግረዋል። ግን ወዲያውኑ ደግሞ አንድ ግንብ ሊፈርስ የተቃረበ ግንብ አዩና ሰይድና ኸድር ምን አሉ? ሙሳ ና ይህንን አፍርሰን እንደገና እንገነባዋለን አሏቸው። ለው ሽእተ ለተኸዝተ ዐለይህ አጅራ፣ ከፈለክ እኮ ምንዳ መውሰድ እንችል ነበር፣ የገነባንበትን ክፍያ አስከፍለን ራታችንን በላ ነበር ማለታቸው። ሃዛ ፊራቁ በይኒ ወበይኒካ፣ ይኸው እንግዲህ የመለያያችን ነው፣ ኽላስ ከአንተ ጋር ጨረስኳል። ባይሆን እያንዳንዷ የሰራዋትን ነገር ምክንያቷን እነግርሃለሁ፣ ሕክማውን እነግርሃለሁ አሉ። ሕክማውንም ነገሯቸው። ምን አሉ? መጀመሪያ ያኛው መጀመሪያ የተገደለው ሕፃን ልጅ አላህ ስብሓነሁ ወተዓላ ይህ ሕፃን አድጎ ቤተሰቦቹን በሙሉ እንደሚያጠም ያውቅ ነበር እና ሊተካላቸውም ፈለገ ሳሊሕ የሆነ ልጅ። በጣም የሚገርመው ነገር የተገደለባትም እናት ይህንን ሕክማ ስለማታቅ ሌላ የተተካላትን ልጅ ያኛው ልጅ እኮ ቢኖር ሁለት ይሆኑልኝ ነበር ትላለች። አለምን ግን እሷንም ቤተሰቡንም የሚያጠፋ ስለሆነ አላህ ስብሓነሁ ወተዓላ ፈአራደ ረቡከ አን የብዲለሁማ ከዛ የተሻለ ኸይረኛ የሆነ ሳሊሕ ልጅ ሊተካቸው ፈለገ። እሺ መርከቧስ? መርከቧማ ከፊት ለፊታቸው ንጉሥ አለ። ያ ንጉሥ መርከቦችን ይቀማል፣ ይዘርፋል። እቺ መርከብ ደግሞ የችግረኞች አክሲዮን ነች። ችግረኞች አክሲዮን አዋጥተው የገዟት መርከብ ነች። ዝም ብላ ከሄደች ጤነኛ ከሆነች ልትዘረፍ ነው። እቺ የተበሳች ከሆነችስ እቺ አትጠቅምም ብሎ ንጉሱ ይተውላቸውና እነሱ ጠግነው ይጠቀማሉ አሏቸው። ሱብሓነላህ። ሶስተኛውስ ሳሊሕ የሆነ ሰው ነበር። ልጆቹ ገና ህፃናት ናቸው። ለነሱ የተወው ድልብ አለ፣ ውርስ አለ እዛ ስር ላይ የተቀበረ። አሁን ከፈረሰ ልጆቹ ሳያድጉ በፊት ሌላ ሰው ሊወስድባቸው ነው። ወካነ አቡሁማ ሳሊሐን፣ አባታቸው ሳሊሕ ነበርና የእነኛን ልጆች ሐቅ አላህ ሊጠብቅላቸው ፈልጎ ገንባ ተብዬ ነው። ወማ ፈዐልቱሁ ሚን አምሪ፣ ይህ እኔ በራሴ የሰራሁት አይደለም፣ የአላህ ስብሓነሁ ወተዓላ ትእዛዝ ነው።
ረሱሉ ዓለይሂ ሰላቱ ወሰላም ወንድሜ ሙሳ ምን ነው በታገስክ ትንሽና ሌላም ባየን ብለዋል ነቢ ስ ሰለም። ሌላ ደግሞ ምን ያጋጥማቸው ይሆን? ያጓጓናል እንዴ? ይሄው ክስተት ግን በእያንዳንዷ የህይወታችን ክፍል ታጋጥመናለች። ለምን የሆነ እንላለን። ሕክማውን ግን አላህ ነው የሚያውቀው። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ስንት ነገሮች አሉ ለእናንተ መልካም መስለዋችሁ መጥፎ የሆኑ፣ ለእናንተ መጥፎ መስሏችሁ ደግሞ መልካም የሆኑ ስንት ነገሮች አሉ ይላል አላህ ስብሓነሁ ወተዓላ። ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ያውቃል እናንተ ግን አታውቁም ይላል አላህ ስብሓነሁ ወተዓላ።